ሰላም አለይኩም እንዲሁም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ተመልሼ መጥቻለሁ። ቪዲዮን ግን subscribe እያደረጋችሁ አይደለም። ተው ዩቲዩብን subscribe አድርጉልኝ። እውነት እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ እዚህ ዩቲዩብ ላይ ሲናገሩ ከሰማኋቸው፣ ከታዘብኳቸው የራሴን ደግሞ የምለውን አስተያየት እዚህ ጋር ለማውራት ነው የመጣሁት። እናንተም ደግሞ የራሳችሁ የሆነ አስተያየትና ሀሳብ ካላችሁ comment ላይ ጻፉልኝ ማለት ነው። ምክንያቱም ሁላችንም አንድ አይነት አስተሳሰብ ሊኖረን ስለማይችል። እሺ፣ እንደነገርኳችሁ ይህን ዩቲዩብ የሚጠቅመንን ነገር፣ ለሰዎች ይጠቅማል ያልኩትን፣ እኔ የሚያሳለፍኩትን፣ በዙሪያዬ ከማውቃቸው ሰዎችም የታዘብኩትን የተማርኩትን ነገር share አደርግበታለሁ። Subscribe እያደረጋችሁ አበረታቱኝ ብያለሁኝ። አሁንም subscribe አድርጉኝ። ከዛ ባለፈ እንግዲህ ስልክ ማስቀመጫ አልተመቸኝም። ካሜራውን በደንብ የሚታይ አይመስለኝም። ለማንኛውም እስኪ አንዲት YouTuber ናት። ከዛ አሁን እየበዙ መጥተዋል። መጀመሪያ ላይ አንድ ነበረች ስታወራ የሰማኋት። ስደት ላይ ቆይታችሁ፣ አረብ ሀገር ላይ ቆይታችሁ ወደ ሀገር ስትገቡ ቀጥታ ወደ ትዳር መግባት አለባችሁ ብላ አንዲት ልጅ ስታወራ ሰማኋት። በቃ አረብ ሀገር ቆይታሽ ወደ ሀገር ስትገቢ ቀጥታ ወደ ትዳር፣ በጣም በጣም ትልቅ ስህተት። ይሄ ሲጀመር እህቶችን ለማጥፋት ካልሆነ ምክር ተብሎ አይመከርም። እውነት ትክክል አይደለም። እኔም እንኳን አገር ገብቼ ባላየውም ያለውን ነገር በዙሪያ የማውቃቸው በጣም ብዙ እህቶች አገር ገብተው ተንቀዥቅዠው ትዳር ውስጥ ገብተው በወርና በ2 ወር ውስጥ አገር እንደገቡ በወራቸው በ2 ወራቸው ውስጥ ከዛ በኋላ ገንዘባቸው ሲያልቅ ወይ አስረግዞ የሆነ ነገር አድርጎ እንቅር አድርጎ የጠፋቸው በጣም ብዙ ሴቶች፣ ገንዘባቸውን እልም አድርጎ ቅመውበት ምናምን ጨርሶ በሆዳቸው ልጅ ይዘው ተመልሰው ቤተሰብ ጋር ሄደው ወድቀው ቤተሰብ ጋር ያለው ነገር ደግሞ አልስማማቸው ሲል በጭራሽ ሲያቅታቸው መኖር ተመልሰው ሴቱ ነው ሳውዲ በባህር የመጡ፣ ተመልሰው መግባት ስለማይችሉ በ plane ተመልሰው በባህር የመጡ፣ ወደ ዱባይ የሚሄዱ፣ ዱባይ የቆዩም ወደ ሳውዲ የመጡ እኔ ራሴ የማውቃቸው ብዙ ሴቶች አሉ። ስለዚህ የትልቅ ስህተት ነው። ይህ ምክር አይደለም፣ ለማጥፋት ሆን ተብሎ ካልሆነ በቀር ምክር አይደለም። እውነት ትዳር አላህ ነው የሚሰጠው፣ ፈጣሪ ነው የሚሰጠው ትዳርን። እና እንደዚህ ተንቀልቅላችሁ ተንቀጭቅዣችሁ እንደ እብድ ውሻ የምትገቡበት አይደለም። ትዕግስት የሚባል ነገር አለ። ማን ነው የማገባው ወንድ? ለወደፊት ህይወቴ ምንድን ነው ይሄ ሰው ከኔ ጋር አብረን ተጣምረን ትዳር ብንይዝ ምንድን ነው ማለት የስራ ሰው ነው ወይ? መዋያው የት ነው? አላማው ምንድን ነው የሚለውን ነገር ጥናት ያስፈልገዋል። ዝም ብላችሁ ዘው ብላችሁ ትገብታችሁ ሴት ልጅ የታወቀ እኮ ነው፣ ደካማ ጎናችን ነው። ወንድ ልጅ እንደዚህ ትዳር ይዘን አንዴ ከገባን በኋላ ፍቅር ከያዘን በኋላ እሱ ገፍትሮ እስካላስወጣን ድረስ ምንም ቢያደርገን አንወጣም። ቀድማችሁ ነው መጠንቀቅ ያለባችሁ፣ ቀድማችሁ ነው ብልህ መሆን ያለባችሁ እንጂ ፍቅር ይዟችሁ ተጃጅላችሁ ከገባችሁ በኋላ ሰው ቢመክራችሁ ቅናት ነው የሚመስላችሁ። በዙሪያችሁ ጓደኛ፣ ዘመድ አዝማድ ቢመክራችሁ ቀንታብኝ ነው በእኔ ህይወት እያላችሁ ራሳችሁን እያታለላችሁ ያ ሰው ረግጦ እንደፈለገ አድርጎ እንኳን ቢይዛችሁ አትወጡ። ግን እሳ ይህ ሰው እናንተ የምትሰጡት የመቃሚያ የእናንተ የወሰዳችሁት ገንዘብ ሲያልቅ ሰድቦሽ ሰድቦሽ በሞራልሽ ላይ ተረማምዶብሽ በሆድሽ ልጅ ይዘሽ ሊሆን ይችላል ውልቅ አድርጎ ወይም ደግሞ ከአንቺ ጋር አልኖርም ዞር በይ ብሎ አውጥቶ ይጥልሻል። የዛኔ የወሰድሽው ገንዘብ አልቋል። ልጅሽን ስራ ጀምረሽ እንዳታሳድጊ፣ ቤተሰብ ጋር ሂደሽ መኖር እንዳትጀምሪ አትችይም። እንኳን ልጅ ይዘሽ ብቻሽን አብረሽ ተስማምተሽ መኖር አትችይም። ከአረብ ሀገር ከተመለስሽ በኋላ so ምንድን ነው የሚሆነው? ልጅ አርግዘሽ ከሆነ ልጅሽን ወልደሽ የ2 ወርም የ3 ወር ህፃን ልጅሽን ለእናትሽ ጥለሽ ሳውዲ ከነበርሽ ወደ ዱባይ ወይም ደግሞ በባህር ከሞትኩም ልሞት ካለፍኩም ልለፍ ብለሽ ህይወትሽን አስይዘሽ በባህር ትመጫለሽ ሳውዲ ማለት ነው።
እንደዛ ብትንትናቸው ወጥቶ ልጃቸውን ወይ አላሳደጉ ወይ ቤተሰቦቻቸው ጋር መኖር አልቻሉ፣ ተመልሰው ስደት የመጡ በጣም ብዙ የምናውቃቸው እህቶች አሉ። እኔ ራሴ የማውቃቸው ማለት ነው። So ኢትዮጵያ ከገባችሁ በኋላ ትዳር ሳይሆን የሚያስፈልጋችሁ የጥሞና ጊዜ ነው። ገብቷችኋል? የተወሰነ ጊዜ ከቤተሰብ ጋር መጠያየቅ፣ ሀገሩን መልመድ። አስቡት፣ 10 እና ከዛ በላይ ሰው ሀገር ኖረን ሀገር ስንገባ አዲስ ሀገር በሉት እኮ፣ የድሮዋን ጥለናት የመጣነውን ሀገራችንን ኢትዮጵያን እኮ አሁን አናገኛትም። ሰው፣ ሀገሩ፣ አኗኗሩ፣ የስራ ሁኔታው ብዙ ነገር ተቀይሯል። ያን ነገር ቀስ ብለን ቀስ ብለን ግርግር ሳንፈጥር፣ እዩኝ እዩኝ ሳንል፣ ድምፃችንን አጥፍተን ለማወቅ ለመልመድ መጣር አለብን። ከዛ በኋላ ምንድን ነው መስራት ያሰብነው? ምንድን ነው ሀገር ገብቼ ለመስራት ያሰብኩት? እዚህ ያላችሁ ስታስቡት የነበረውን ስራ፣ መስራት የምትፈልጉትን ስራ መማር ካለባችሁ ተማሩ። ሳትማሩ በሰው ሆይ ሆይታ እንዲህ ብታረጊ ያዋጣሻል፣ እንደዛ ብታረጊ ያዋጣሃል እየተባሉ ብዙዎች ያለ እውቀት የከፈቱት ስራ ገደል ከቷቸው አሁንም ተመልሰው ለስደት የተዳረጉ በጣም ብዙ ሰዎች አሉ። So አንቺ ወይም አንተ ስራ መስራት ከፈለጋችሁ የምትሰሩት ስራ ላይ መጀመሪያ ጥናት ማድረግ፣ ተቀጥራችሁ እዛ ስራ ላይ ለወርም ለ2 ወርም ለ3 ወርም መቀጠር ካለባችሁ መቀጠር፣ ሙያ ከሆነ ሙያውን በደንብ አድርጋችሁ ተምራችሁ ሰልጥናችሁ ለመጀመር መሞከር። ከዛ በኋላስ ሰው የምታገቡትን ሰው፣ ከትዳር ማንም አይቀርም። በየትኛውም እድሜ የሆናችሁ አላህ ከሰጣችሁ፣ ትዳርን የሚሰጠው ፈጣሪ ስለሆነ ታገባላችሁ። አረብ ሀገር 10ና 15 ዓመት ማዳም ቤት ተቀርቅረሽ ያሳለፍሽው እድሜ ሳይቆጭሽ ኢትዮጵያ ሄደሽ ስራ እየለመድሽ፣ ሀገሩን እየለመድሽው፣ ራስሽን በሁለት እግርሽ ለመቆም እየተፍጨረጭርሽ የምታሳልፊው ጊዜ አመትና 2 አመት አይጸጽትሽ። አውቃለሁ ቤተሰብ፣ በዙሪያሽ ያለ ሰው አዛ ሊያደርግሽ ይችላል። ግን የሰውን ጫጫታ ትተሽ ነገ አንድ ነገር ቢደርስብሽ ማንም ሰው ከጎንሽ አይቆምም። ማንም ሰው። So አንቺ አላማ ይዘሽ ነው የሄድሽው ሀገርሽ። አንቺ የሆነ መሆን የምትፈልጊው ነገር አለ፣ ዋጋ የከፈልሽለት ህይወት አለ። ያንን ነገር ለመኖር መሞከር። ትዳሩን ደግሞ ቀስ ብላችሁ ማንን ነው ማገባው፣ ምን አይነት ሰው ነው፣ ስራ ይሰራል ወይ፣ አላማ አለው ወይ የሚለውን ነገር አጥንታችሁበት ከዛ በኋላ የሚሆናችሁ ሰው ካገኛችሁ አግብታችሁ ትዳራችሁን ይዛችሁ ልጆቻችሁን መውለድ እንጂ አረብ ሀገር ተመልሳችሁ ቤተሰብ አውቃለሁ ልክ እንደገባችሁ ልጅ አግቢ፣ ቶሎ ውለጅ፣ እንዲህ ነው እንዲህ ነው እያለ ድንግርግር እንደሚያደርጋችሁ በዛ ድንግርግር ውስጥ እየገቡ ነው ብዙዎቹ አግብተው ከዛ ለብዙ ነገር የሚዳረሱት ማለት ነው። ተውት የሰው ጫጫታ። እናንተ ናችሁ አረብ ሀገር ላይ ያሳለፋችሁትን መከራ፣ ያችን ገንዘብ ለማግኘት፣ ያችን ነገር ለማግኘት ያሳለፋችሁትን መከራ የምታውቁት እናንተ ናችሁ፣ ማንም አይደለም። ያ ሁሉ መከራ ያሳለፋችሁለትን ህይወት ለማይረባ ወንድ ብላችሁ ገብታችሁ አብሮ አቃቅሞበት አጫርሷችሁ ተመልሳችሁ በአመታችሁ ለስደት እንዳትዳረጉ ከፍተኛ ጥንቃቄ ያስፈልጋል። ይህንን ለማለት ነው። ሰላማችሁ ይብዛ። ቪዲዮዬን አሁንም subscribe አድርጉልኝ ዩቲዩብን፣ ብዙ ነገር እንማማርበታለን። ሰላማችሁ ይብዛ።